በርካቶች ትንሹ አውሮፕላን ወይም ደግሞ በጣሊያን አይሮፕላኒኖ ይሉታል። ግቦችን ካስቆጠረ በኋላ እንደዚህ ይሽከረከራል። ሳምፕዶሪያ፣ ሮማ፣ ጄኖዋ፣ ፉልሃም በውሰት መጫወት ችሏል። ወደ አሰልጣኝነቱ ከመምጣቱ በፊት ካርሎ አንቸሎቲ እንደዚህ ብሎ ተናግረውለት ነበረ። ብዙውን ጊዜ ግቦችን ያስቆጥራል፣ የሚገርም አጥቂ ነው፣ ነገር ግን selfish ነው፣ ጉዳቶች ያጋጥሙታል ብሏል። 383 ጨዋታዎችን ተጫውቶ 192 ግቦችን አስቆጥሯል። አውሮፕላኒኖ ወይም ደግሞ ትንሹ አውሮፕላን ወደ አሰልጣኝነቱ ሲመጣ ሮማን under 15 እንዲሁም ደግሞ ሮማን ለተወሰነ ጊዜ ዋናውን ቡድን መምራት ችሏል። ወደ ኤሲ ሚላን መጥቶ 2016 ላይ ኤሲ ሚላንን መርቷል። እንዲሁም ጋቱሶ ተረክቦ አሁን ወደ ቱርክ ሄዶ አድናን ዲሚርስፖርን መምራት ችሏል። የክለቡን ታሪክ መስራት ችሏል። የመጀመሪያ ዓመት ዘጠነኛ ሲወጣ ሁለተኛ ዓመት ላይ ደግሞ አራተኛ ነው የወጣው። የክለቡን ታሪክ የያዘበት ትልቁን ነጥብ ይዞ 20 ተከታታይ ጨዋታዎችን ባለመሸነፍ ነበረ። ያንን ተመልክተው ነበር የቱርክ ብሔራዊ ቡድን ቀጥታ ሹሞታል ማለት ነው። 2023 ላይ ሹሞታል። አሁን ከነ አርዳ ጉለር ጋር ሀካን ኮግሉ ጋር የሚገናኝ ይሆናል። ቀጣይ ዩሮ 24 ላይ ምን እንጠብቅበት? አውሮፕላኑን ወይም ትንሹ አውሮፕላን ቪንሴንዞ ሞንቴላ ከበርካታ አሰልጣኞች ጋር ሰርቷል። ከአንዳንዶቹ ጋር በጣም በመግባባት ትላልቅ ዋንጫዎችን አንስቷል። ከአንዳንዶቹ ጋር ባለመግባባት ደግሞ ወይ እንዲለቁ ሆኗል ወይ ደግሞ እሱ ለቋል። የቅርብ ጊዜ ታሪክ እንኳን ስናስታውስ ቴንሃግን እናስታውሳለን አደለ? ቴንሃግ ego manage ማድረግ ባለመቻላቸው ለቆ ወጥቷል ክርስቲያኖ ሮናልዶ። አሁን ላይ የቅርብ ጊዜ ታሪክ የሆኑ ቴንሃግ አለ። አሁን ደግሞ ታሪክ የሮቤርቶ ማርቲኔዝ አለ። ሮቤርቶ ማርቲኔዝ ጋር አሁን ላይ ያላቸው ግንኙነት በጣም መልካም የሚባል ሆኗል። ሮቤርቶ ማርቲኔዝ ገና ሲያገኙ ፕሬሶች ሲጠይቋቸው ስለ ክርስቲያኖ ሮናልዶ እስካለ ድረስ በቡድኔ ላይ ቦታ አለው ብለው ነው positive ነገር የተናገሩት ገና ከመገናኘታቸው። አሁን ደግሞ ገና ሲያገኙት ገና ሳገኘው surprised ነው የሆንኩት በክርስቲያኖ ሮናልዶ ነው ብሎ የተናገሩትና በባለፈው ደግሞ ሁለት ግቦችን በ129ኛውና 139ኛውን የብሔራዊ ቡድን ግቦችን ሲያስቆጥር ሁለት world class ግቦችን ተመልክተናል። ክርስቲያኖ ሮናልዶ ሁልጊዜም ከሪያል ማድሪድ ጋር የቻምፒየንስ ሊግ ፍጻሜ ተፋላሚ የነበረው ኤደን ቴሪዚች ዶርትመንድ ሲያሰለጥን እንደነበር እናስታውሳለን። 2021 ላይ ከቦሩሲያ ዶርትመንድ ጋር ዲኤፍቢ ፖካል አንስቷል። አሁን ደግሞ ፍጻሜ ደርሷል። ክሮሻዊ ነው የቀድሞ ተጫዋቻቸው በንግግር ክህሎት ወይም ደግሞ skill ብቻውን ስኬት እንዳልሆነ ያሳዩን ሁለት ተጫዋቾችን እንንገራችሁ። ሁለቱም ፖርቹጋላዊ ናቸው፣ ሉዊስ ናኒ እና ኳሬዝማ። ሁለቱም talent አላቸው። ግብ ሲያስቆጥሩ በቅንጦት ነው የሚያስቆጥሩት። እንዲሁም ደግሞ ግብ ካስቆጠሩ በኋላ እንደምንመለከታቸው celebration ኑ የኳሬዝማ ዳንስ ነው፣ የሉዊስ ናኒ ደግሞ ፓካ እንደሚገለበጠው ነውና ብዙውን ጊዜ ክህሎት ብቻውን ስኬት እንዳልሆነ ያሳዩን ተጫዋቾች ናቸው። ሁለቱ ተጫዋቾች በተጠበቀው መልኩ አላገኘናቸውም። ለምሳሌ ኳሬዝማ በስፖርቲንግ ሊዝበን ከክርስቲያኖ ሮናልዶ በፊት ነበረ talent ኡን ማሳየት የቻለው። ነገር ግን ከኳሬዝማ በኋላ መጥቶ ለማንቸስተር ዩናይትድ የተሸጠው ክርስቲያኖ ሮናልዶ ነበረ። ኳሬዝማ ከዛ በኋላ ነው የራይካርዱ ባርሴሎናን ተቀላቅሎ፣ ነገር ግን ብዙም ሳይቆይ በታክቲክ ባለመግባባታቸው ተመልሷል ወደ ፖርቶ፣ ወደ ፖርቹጋል ማለት ነው። የሞሪኒዮንም ኢንተር ሚላን ተቀላቅሎ ነበረ። አንድ ግብ አስቆጥሮ የመጀመሪያው የመጨረሻውም ሆኖ ወጥቷል። ተመልሶ ወደ ቱርክ ክለቦች ነው መጫወት የቻለውና 2022 ላይ ወጥቷል። ፖርቹጋል 2016 ላይ ዋንጫ ስትበላም አብሮ ነበረ። የቺ እጅግ ቅንጡ ግቦችን እንዲሁም ደግሞ ዳንሷ ምናምን እናስታውሰው ነው። ግን ዲሲፕሊን አልነበረም፣ consistency ም አልነበረውም። ኳሬዝማ talent ኡ የሚገርም ነው። ነገር ግን በስተመጨረሻ በ talent ኡ ልክ ያልተመለከትነው ተጫዋች፣ ሉዊስ ናኒ በዛው ልክ ነው። በ talent ኡ ልክ ያልተመለከትናቸው ተጫዋቾች ናቸው። ጥያቄ ነው፣ እኔ ብቻ ነኝ ወይስ ኳስ መመልከት ከጀመረ ጀምሮ every tournament ይምጣ፣ ዓለም ዋንጫ ይምጣ፣ አውሮፓም nation ሊጋቸውም ይምጣ፣ ሁልጊዜ ቅድመ ግምት የሚሰጣት እንግሊዝ ነች። የ local ኳስ ተመልካቹም እንዲሁም international ኳስ ተመልካቹም tabloid ኦች እርግጥ ይጽፋሉ። ዘ ጋርዲያን፣ ዴሊ ሜል የመሳሰሉ የእነሱ ፕሬሶች ይጽፋሉ። ለሀገራቸው ማንም ሰው ይጽፋል። እኛም ብንሆን ሀገራችን ላይ የ positive part ኡ የምንሰጠው ለሀገራችን ነው። ነገር ግን በርካታ ጊዜ ፕሬሶች የሚሰጡት ለእንግሊዝ ብሔራዊ ቡድን ነው፣ የሌላ ሀገር ፕሬሶችም ጨምሮ ማለት ነውና 17 የአውሮፓ ዋንጫ አሳልፈዋል። አሁን ዘንድሮ 17ኛ ነው አይደለ? ከ17ቱም አንድም ጊዜ ዋንጫ ማንሳት አልቻለችም። የአውሮፓ ሊግ፣ የአውሮፓ ካፕ ጀርመን ሶስት ጊዜ፣ ስፔን ሶስት ጊዜ አንስታለች። ጣሊያን አንስተዋል፣ ቤልጂየም የመሳሰሉ ቡድኖች አንስተዋል። እንግሊዝ ብሔራዊ ቡድን አላነሱም። እነ ዋይኒ ሩኒ፣ ኦዊን፣ ፈርዲናንድ፣ ጋሪ ኔቭል የመሳሰሉ ተጫዋቾች እነ ላምፓርድ፣ ጄራርድ በነበሩበት ጊዜ እንኳን በጣም ሲነሳ ስማቸው ነበርና አንዴም አላነሳችም። Tabloid ኦቻቸው በጣም በጣም ያጋኑላችኋል። እና ዘንድሮ አሁን ተቸግራ ነው 1-0 ያሸነፈችው። ዘንድሮስ ምን እንጠብቅባት? የ plus ምልክቷን ንኳት። እንደዚህ አይነት መረጃዎች ሰዎች ዩሮ 24ን እንዴት ተመለከታችሁት? አሪፍ ነበረ? በእናንተ እይታ እንዴት ነው? አስገራሚ ምሽቶችን እየተመለከትን ነው የምንገኘው። በተለይ ትናንሽ የምትላቸው ብሔራዊ ቡድኖች አለመኖራቸው ዘመናዊ እግር ኳስ እየተሰራ ያለበት፣ አውሮፓ ዘመናዊነቱን እያስመሰከረ ያለበት፣ everything ያለው behind the scene መሆኑና ከመድረኩ ጀርባ ብዙ ነገር እየተሰራ መሆኑን ያስመለከቱ ብሔራዊ ቡድኖችን ተመልክተናል። የእንግሊዝ ፕሪሚየር ሊግ ብዙ ነገር ሸውዶናል። በተለይ በተጫዋቾች quality እና በምናውቃቸው ተጫዋቾች ይሄ mentally፣ physically፣ tactically እና technically መስራት ያለባቸውን አሰልጣኞች ተጫዋቾች ላይ game strategy እንዲያሸንፍ የራሳቸውን የበኩላቸውን አስተዋጽኦ እያደረጉ ነው የሚገኙት እና አሰልጣኞች የራሳቸውን ድርሻ ተወጥተው ተጫዋቾች ላይ ውህደት አድርገው ተጫዋቾች ሀሳባቸውን የአሰልጣኞችን ሀሳብ አዋህደው ወደ game ማሸነፍ መጥተዋል። እና የተጫዋች quality ዎች ብሔራዊ ቡድኖች ቢኖራቸውም እንኳን የተጫዋች quality ምንም እንዳልሆነ ያሳዩን የስሎቫኪያ ተጫዋቾች አሉ። ከዛ የኦስትሪያ እንዲሁም ደግሞ ሰርቢያ ከእንግሊዝ ብሔራዊ ቡድን ጋር ምን ያህል እንደፈተነች፣ ኦስትሪያን ፈረንሳይ ምን ያህል እንደፈተነች፣ ፖርቹጋልም በዛው ልክ እንደተፈተነች ተመልክተናል። ከቤልጂየም ጋር የነበረውን ኳስ ምንም እንኳን የኦፔንዳ ኳስ በድምፅ ቴክኖሎጂ የእጁ ተነክቷል አልተነካም የሚለው ተጣርቶ ለ audience ሁላ እንዲታይ ተደርጎ የተሻረች ቢሆንም እንኳን ቤልጂየምን ለማቆም ሞክረዋል። በእርግጥ ማርቲኔዝ የነበረው የያዘው ቡድን Golden Boys በስሎ የመጣውን ቡድን ነው አሁን ቤልጂየም ላይ የተመለከ። ደግሞ የፖርቹጋል ብሔራዊ ቡድን ቁጥር ላይ ወይም ደግሞ አሰላለፍ ላይ ስትመለከቱት የሆነ የምታውቁት ትልቅ ክለብ ነው የሚመስለውና ለአማራጭ የሚከብድ ለፍጹምነት የተጠጋ ቡድን ነው። ያው በ low block ቢጫወቱም እንኳን ቼክ ሪፐብሊኮች ማቆም ችለዋል። በ possession የሚጫወተውን የበርናርዶ ሲልቫ እንዲሁም ደግሞ የብሩኖ ፈርናንዴዝ፣ የክርስቲያኖ ሮናልዶን ፖርቹጋል ማቆም ችለው ነበር እስከ 90ኛ ደቂቃው ድረስ። ያው እንግዲህ የጨዋታ quality የሰራበት ጥቂት ጨዋታ ቢኖርም ኮንሴንሳው ልዩነት ፈጣሪ መሆን ችሏል ማለት ነው። የሚገርመውን ዩሮ 24 እየተመለከትን ነው የምንገኘው። በዛው ልክ ቱርክ ከጆርጂያ ባደረጉት ጨዋታ ቱርክ ስድስት ጊዜ ተሳታፊ፣ ጆርጂያ ምንም ጊዜ ተሳታፊ የመጀመሪያዋ ነው። እንግዲህ ድንቅ ጨዋታን ተመልክተናል። ቪንሴንሶ ሞንቴላ በ50 ዓመቱ 3-1 አሸንፏል። ነገር ግን ለመጀመሪያ ጊዜ ተሳታፊ ጆርጂያ አስደናቂ ነው ያስመለከተችን። አሰልጣኞች የሚገርም ሀሳብን እያራመዱ ነው። የሚገርም አውሮፓ ዋንጫ ነው። ኳስ ለሚወድ ሰው የሚያዝናና ትምህርት የሚሰጥ ለብሔራዊ ቡድኖች ነው። ጋብዣችኋለሁ ጨዋታዎችን። ካስታወስ ነው። በእርግጥ 1101 ቀን ሆኖታል። 4 ዓመትም ሆኖታል። ዴንማርክ ከፊንላንድ ባደረጉት ጨዋታ በዴንማርክ በግራ ክንፍ በኩል፣ በፊንላንድ ደግሞ በቀኝ በኩል ያለ ኳስ አንድ ተጫዋች ተዘረረ። እሱም ክርስቲያን ኤሪክሰን ነው። በቶተናም የምናውቀው ድንቅ አቋሙ ይታወቃል። ኢንተር ሚላን ቤት ነበር በወቅቱ የነበረው። ክርስቲያን ኤሪክሰን በልብ case ነበር የወደቀው። ኬያር የሚባለው አምበል የዴንማርክ ተጫዋች ጨምሮ አጠቃላይ ተጫዋቾችን ማረጋጋት ችሏል። በጣም የተፈተነበት፣ አምበልነቱን የተፈታተኑበት ቀን ነበረ። በሰዓቱ ትንፋሹ ተቋርጦ ነበር። አልቢትሩ ከደቂቃዎች በኋላ ተመልክተውት ፊሽካ ነፉ። በአምቡላንስ ወደ ሆስፒታል ከሄደ በኋላ ከሰዓታት በኋላ ነበር የነቃው። በወቅቱ ለክለብ እግር ኳስ እንኳን ያስቸግረዋል ተብሎ ተገምቶ ነበረ። በትናንትናው ዕለት ግን በ1100ኛ ቀኑ ተሰልፎ ለዴንማርክ ግብ አስቆጥሮ አንድ ነጥብ ይዞ ወጥቷል። ምን አይነት ጽናት ነው! ምን አይነት ድፍረት!